ኤፍሬምን አበባ ይዘሽ እየጠበቅሽ ነው እንዴ? እየጠበቅሽ ነው እንዴ?
እዚህ ጋር የተከበረ ሰው ነው እየጠበቅኩ ያለሁት።
የተከበረ ሰው ታያለሽ እንዴ? እየሰማሽ ነው? እየሰማሽ ነው? ይኸውልሽ አሁን እየሰማሽ ነው። ይኸውልሽ
አሁን ካሜራ እንዳታጠፋው።
ቆመሻል፣ በስነ ስርዓት ነው የቆመሽው። ደግሞ
ሙሉ ፋይል እየተያዘብህ ነው። ኤፍሬም ውጭ ምንም ነገር የለኝም።
አንቺ ምን ሆነሽ ነው? ኤፍሬም ልትሆኚ ነው ፈልግሽ?
ይገልሃል፣ ኤፍሬም ይገልሃል።
አንተ ወደዛ።
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ መጠራል። እንዴት ናችሁ? ያው ሁላችሁም ወደ ድሮ ሳቄ ምናምን ተመልሻለሁ። በጣም ደስ ብሎኛል። ትናንትና ከኤፍሬም ጋር ታርቀናል። በጣም ደስ ብሎኛል። ድሮ እየሳኩኝ ነው እና ዛሬ ለየት ባለ ቪዲዮ መጥቻለሁኝ። ያው ኤፋ ጋር እንደታረቅን ቅድም ጀምሬ ነግሬያቸዋለሁ። በጣም ደስ ብሎኛል እና እስኪ ከብዙ ኩርፊያና ጠብ በኋላ ስለሆነ የታረቅነው አንድ የምሰጠው gift አለ። ያው ታውቃላችሁ ምን ያክል ተጨናንቄ እንደነበር፣ ማለት እሱ ማጣው መስሎኝ የምር ፈርቼ ነበር በጣም። እግዚአብሔር ይመስገን ያው አልጨከነብኝም። ታውቃላችሁ የዋህ ነው በጣም፣ ማለት ያው በእኔ ተናዶ ወይ እኔን ጠልቶኝ አይደለም፣ ነግሮኛል። እና ያው በነበረው ግርግር ትንሽ ተበሳጭቶ ስለነበር ነው። ያበሳጫል በጣም። እንደውም እሱ ስለሆነ ነው accept ም አድርጎኝ አብረን አሁን የሆን ነው። ማንም አያደርገውም። Because በጣም ነው ክብሩን ያወረድኩበት፣ በጣም ነው ያስቀየምኩትና ግን እሱ በጣም የዋህ ነው። በዚህ አጋጣሚ ፋዬ በጣም ነው የምወድህ፣ አመሰግናለሁ። በጣም ይቅርታ ስላደረክልኝ፣ አብረኸኝ ስለሆንክ፣ ችግሬ ልትካፈለኝ ፍቃደኛ ስለሆንክ በጣም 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 አመሰግናለሁ። እወድሃለሁ። ታውቃለህ፣ ደጋግሜ ነው የምናገር፣ ሁሉም ሰው ያውቃል። እና ይፋዬ እውነት እውነት በጣም እኔ እንጃ ስለሱ አውርቼ ሁሉ እንትን አልልም። በቃ በጣም በጣም የዋህ ሰው ታውቃላችሁ፣ ከራሱ በላይ ለሰው በጣም ይጨነቃል ምናምን። እና ማን ነው እስኪ እንደዛ ግብ ግብ ከሰው ጋር አያይዤው ምን ብዬ አጣልቸው ስንት ነገር፣ even ስልክ በስልክ በ text ዛቻ እየደረሰው ምን እያለው፣ እሱ ግን ስለኔ ተጨንቆ አይዞሽ በቃ አለሁ ከጎንሽ ነኝ ምናምን ብሎ ወደ እኔ ነው የመጣውና ሁላችሁም ከሱ ተማሩ። እውነት ማለት ከራስ በላይ ለሰው መጨነቅ ምን ማለት እንደሆነ ያሳየኝ እሱ ነው። በጣም በጣም አመሰግናለሁኝ። እና ለዚህ ውለታው ደግሞ ምን ባደርግለት ደስ ይለዋል ብዬ አሰብክ አሰብክ አሰብክ። እኔ ሰፈር ነው ያለሁት፣ ሰፈር ና ብዬዋለሁኝ። እየመጣ ነው፣ ደውዬለታለሁኝ። So ሲመጣ ግን ካሜራማን ምናምን ይደበቃል። ዛሬ ለየት ያለ ነገር ነው የምንሰራው። አያይም፣ gift ም ሰጠዋለሁ። የሚወደው ይመስለኛል። Gift ኡን ስገዛ ግን ማለት ነው፣ ቆይ gift ኡን መጀመሪያ ላሳያችሁ። አበባ በጣም ነው የምወደው፣ በጣም በጣም እወዳለሁ። እና አበባ ገዝቼ ልሰጠው ስል ለወንድ አበባ አይሰጥም ምን ሆነሽ ነው ምናምን አሉኝ። ግን እኔ ምን አገባኝ፣ አያገባኝም። የሆነ ሰዓት ደግሞ አበባ እወዳለሁ ብሎ ነበር። ስለዚህ እኛን ካስደሰተን ግዴታ ይሄ ለሴት ነው የሚሰጠው ይሄ ለወንድ ነው የሚሰጠው የሚባል ነገር አይሰራም። የሚያስደስተን ነገር ነው የምናደርገው። እቺን አበባ ዛሬ እሰጠዋለሁ ማለት ነው። ለምን ልሰጠው እንዳሰብኩ ልንገራችሁ። ትላንትና አይታችሁት ከሆነ እስከ 10 ሰዓት አብሮኝ ሊውል ተስማምቶ ነበር። አንድ ሰዓት tip ተሰጠኝ። እስከ 11 ሰዓት ነው የቆየው አብሮኝ። የምር በጣም ደስ ብሎኝ ነበር። ከብዙ ጭንቀት በኋላ ነው እየሳኩ ምናምን አብሬው ያዋልኩት። አይስክሬም ተጋብዣለሁ፣ በልቻለሁ። እና እስኪ ለዚህ ውለታው እሰጠዋለሁ። ምን እንደሚል አብረን እናያለን ማለት ነው። ደስ የሚለው ይመስለኛል። ደስ ባይለውም ደስ ይለዋል፣ ደስ ይለዋል። ካሜራማኑ ይደበቃል። ቦታ ቦታ እንይዛለን። ካሜራማኑ የምደብቀው ሁሌ ካሜራ እያስኩ አይደለም የምጠብቀው። ልክ ሲመጣ ካሜራማን ፊት ለፊቱ አለ ምናምን እና ምንድን ነው የካሜራ እንዴት ናቸው እንደዚህ ነው የሚለን። ስለዚህ ዛሬ እስኪ ካሜራ የለም ምናምን ትክክለኛ ስሜቱን ማየት ፈልጋለሁ። ደስ ይለዋል ወይስ ምናምን የሚለውን ትክክለኛ ካሜራ ሳይኖር ምናምን ያለውን ስሜቱ ምን እንደሆነ ማየት ስለፈለኩኝና ለእናንተ ማሳየት ስለፈለኩኝ ነው እንጂ prank አይደለም፣ ሌላ ነገር አይደለም። ካሜራ የሚደበቀው የእሱን ትክክለኛ ስሜት ለማወቅ ነው። ስለዚህ ካሜራማኑ የሆነ ቦታ ይደበቃል። እኔ ደግሞ እዚህ ጋር ቆሜ እሱን እጠብቀዋለሁ። ሲመጣ ምን እንደሚል እናያለን ማለት ነው። ደስ የሚለው ይመስለኛል። አበባውን ደግሞ ይወዳሉ እያስባለሁ። እቺ አበባዬ ታምራለች። መልሶ ራሱ ቢሰጠኝ ደስ ይለኛል። ኤፋ ደግሞ ይሄን ቪዲዮ ስታየው ማለት ነው፣ በኋላ ስታየው አበባ ስጠኝ፣ እሺ አበባ እፈልጋለሁ፣ እወዳለሁ፣ ስጠኝ አደራ እና ንገሩት አበባ ስጣት ልጅቱ ምናምን ብላችሁ። ካሜራ እታያለሁ። አረ እርቀሃል ግን እታያለሁ።
ትንሽ ካሜራው ግን ተደብቋል፣ የምታይ አይመስለኝም። ግን የምር የምር እኔ ራሱ ጠፋኝ ልጁ። Anyways ኤፍሬም ዛሬ በተራው እያስጠበቀኝ ነው። ምን እንደምል አላቅም። ሲመጣ ይሄን አበባ ልሰጠው እኔ እንደዚህ ሁኜ ተዘጋጅቼ ምናምን እየጠበኩት እሱ ግን እስካሁን አርፍዶብኛል። ይሄን የመሰለ አበባ ገዝቼ እየጠበኩት እሱ ግን አርፍዶብኛል። በጣም ምን እንደማደርግ
እንግዲህ
ምን ልታደርግ መጣ?
ምን ልታደርግ መጣ? አንቺን ፈልጌ ነው።
ወይኔ በኢየሱስ ስም እየተከታተልከኝ ነው እንዴ? እንዴት አወቅህ እዚህ እንደሆንኩኝ እኔ? እሺ ወደዛ እኔ እንደዚህ እንደሆንኩ በምን አወቅህ አንተ? እየተከታተልከኝ ነው እንዴ? ወይኔ አንተ ሰውዬ ምንድን ነው ከእኔ የምትፈልገው? በኢየሱስ እሺ አሁን ዞር በልልኝ።
ምን ሆነሽ ነው? ከአንቺም ብሶ ጓጓት ያለሽ። እንዴት ነው ዞር የምለው?
ወይኔ ጌታዬ
ይሄ እናት እኔ ቆይ አንቺን ስለ
አትንካኝ። እሺ አትንካኝ፣ እንድትነካኝ አልፈልግም።
አንቺን መውደድ ዛሬም ኤፍሬምን አበባ ይዘሽ እየሄድኩኝ እየጠበቅሽው ነው እንዴ?
ለምንድን ነው ስነ ስርዓት የማይኖር?
እየጠበቅሽው ነው እንዴ?
ኤፍሬም ጤነኛ አይደለም። ምንድን ነው የምትፈልገው ከእኔ? ምንድን ነው ችግር?
እኔ አንቺ መውደድ ምንድን ነው ክፋቱ? አንቺ ማፍቀሬ ክፋት ነው? አንቺ መውደዴ ክፋት ነው? ለምን እንደዚህ ምትሪቂ?
እንድትወደኝ አልፈልግም። ገብቶሃል? አልፈልግህም። አይገባህም እንዴ?
ለምን እንደዚህ አይነት ስሜት ውስጥ እንደገባ አደረግሽ?
ተከታተልከኝ ነው ወይ?
እሱ ሌላ ጉዳይ ነው፣ ግን እንደዚህ አይነት ስሜት ውስጥ እንደገባ ለምን ታደርጊኛለሽ? እኔ አንቺ መውደዴ ኃጢአት ነው?
እሺ ዞር በልልኝ ወደዛ።
አልችልም። ደግሞ ቆመሽ አውሪኝ። እሺ
አትንካኝ፣ እንድትነካኝ አልፈልግም።
እኔ አሁን ዛሬ መጣሁት ቆመሽ እንድታወሪኝ። ይኸውልሽ ዛሬ መጣሁት።
ምን ልትሆን ነው? ምን እየሆንክ ነው? ዛሬ አትያዘኝ፣ ልቀቀኝ።
ዛሬ ቆመሽ እንድታወሪኝ እፈልጋለሁ። ዛሬ ቆመሽ እንድታወሪኝ
እዚህ ጋር የተከበረ ሰው ነው እየጠበቅኩ ያለሁት።
የተከበረ ሰው ታያለሽ እንዴ? ምን ሆነሽ ነው? እኔ አንቺ መውደዴ ክፋት አይደለም፣ ኃጢአት አይደለም፣ ፈልጌ አይደለም የተሰማኝ ስሜት።
ምን እየሆንክ ነው? ምንድን ነው?
ቆመሽ በስነ ስርዓት እንድታወሪኝ እፈልጋለሁ። ይኸውልሽ በስነ ስርዓት ቆመሽ አውሪኝ። በስነ ስርዓት ቆመሽ እንድታወሪኝ እፈልጋለሁ። ይኸውልሽ እየሰማሽ ነው?
ወይኔ
እኔ አንቺ ማፍቀሬ ምንድን ነው ክፋቱ? ምንድን ነው ጥፋቱ? ለምን እንደዚህ ስሜት እንዲሰማኝ አደረግሽ? መጀመሪያ አውሪኝ። ዛሬ እንድታወሪኝ እፈልጋለሁ።
ምን እየሆንክ ነው?
እሱ አይመለከትሽም። ይኸውልሽ እኔ አሁን ዛሬ አንቺ መውደዴ አንቺ ማፍቀሬ ምንድን ነው ክፋቱ?
እኔ ደግሞ አልፈልግም። ለምን አትተወኝም? ለምንድን ነው ህይወት እየበጠበጥክ ያለኸው?
አልችልም፣ አልችልም፣ አልችልም።
እሺ ዞር በልልኝ። እኔ መሄድ እፈልጋለሁ።
ደግሞ ቆመሽ አውሪኝ። ይኸውልሽ ቆመሽ እንድታወሪኝ እፈልጋለሁ። ቆመሽ እንድታወሪኝ ዛሬ በስነ ስርዓት ቆመሽ እንድታወሪኝ እፈልጋለሁ።
እባክህ ከህይወቴ ውጣልኝ፣ አትረብሸኝ። እኔ እናንተ ሌላ ቀን ማውራት እንችላለን። እኔ እዚህ ጋር ሰው እየጠበቅኩ ነው። ሰው እየጠበቅኩ ነው።
ጎረምሳሽ ነው።
ጎረምሳ አትበል።
አንቺ ልጅ ያ ጎረምሳሽ እየጠበቅሽ ነው። እሱ ከፈለገ ገደል መግባት ይችላል።
ስለዚህ ልጅ ክብር ይኑር ብዬ ብዙ ጊዜ ደጋግሜ ነገር እኔ ጋር እንደፈለክ መሆን ትችላለህ። ስለሱ መናገር አትችልም።
አሁን ስለሱ በዚህ ሰዓት ልታወሪኝ አልፈልግም። አሁን ማውራት የምፈልገው አንቺን ማፍቀሬ አንቺ መውደድ ምንድነው?
እኔ ደግሞ አሁን አንተ ጋር ማውራት አልችልም።
እኔ ደግሞ አሁን ማውራት እፈልጋለሁ። በቃ
ለምንድን ነው እየተከታተልከኝ ያለው? ለምንድን ነው የምትከታተለኝ?
እኔ ከአንቺ መራቅ አልችልም። ከአንቺ ርቄ መኖር አልችልም። አንቺን አንዴ ወድጄሻለሁ፣ አፍቅሬሻለሁ። ይህ ስሜት ደግሞ አንቺ ሊገባሽ አልቻለም። ስለዚህ ከአንቺ ልርቅ አልችልም። ዛሬ የመጣሁት በስነ ስርዓት እንድታወሪኝ፣ ይኸውልሽ ደግሞ ነይ ቆመሽ አውሪኝ። በስነ ስርዓት ቆመሽ እንድታወሪኝ፣ ሲቀጥል ደግሞ ለምን እንደዚህ ስሜት እንዲሰማኝ እንዳደረግሽ ማወቅ እፈልጋለሁ።
ካጠገቤ ራቅ። እሺ፣ ካጠገቤ ራቅ። አንተን ሳይህ ያመኛል። እሺ፣ ገብቶሃል? አንተን ሳይህ ያመኛል።
ከአንቺም ብሶ ይኸውልሽ፣ አሁን ይኸውልሽ፣ አትኮሳተሪ። ከአንቺም ብሶ ለመኮሳተር አትሞክሪ። ከአንቺም ብሶ ለመኮሳተር አትሞክሪ። ይኸውልሽ እኔ አሁን ዛሬ መልስ እንድትሰጪኝ እፈልጋለሁ።
ሴት ነች ብለህ ነው እንደዚህ እየሆንክ ያለው? ጉልበትን እያሳየህ ነው እንዴ? ወንድ ከሆንክ ወንድ ጋር ነበር ሄደህ ጉልበትን የምታሳየው። እንደዚህ ጠፍጥፎ ስለቀ
እንደዛ እንድትይኝ አልፈልግም። ይኸውልሽ እንደዛ እንድትይኝ አልፈልግም። እንደዛ እንድትይኝ አልፈልግም።
ወንድነትህን አታሳይ። ምታኝ፣ ደብድበኝ፣ ግደለኝ ከፈለግህ። አንተን አልፈልግህም። እንደፈለግክ መሆን ትችላለህ።
ይኸውልሽ እኔ ይኸውልሽ እንዳንቺና እንደዛ ጎረምሳሽ ባለጌ አይደለም።
ልትገለኝ ነው የመጣኸው?
እጅ ማንሳት የምችል ሰው አይደለም።
ግደለኝ። እሺ ማየት አልፈልግም።
እኔ ሴት ነኝና ማንኛውም እሱን አልችልም እኮ አልኩሽ።
አይገባህም?
አትሰሚኝም እንዴ?
ልቀቀኝ፣ ውጣልኝ።
ቆመሽ እንድታወሪኝ እፈልጋለሁ። በመጀመሪያ ይኸውልሽ ቆመሽ ክብር ኖሮሽ በስነ ስርዓት እንድታወሪኝ እፈልጋለሁ።
ስነ ስርዓት ይኑር። ልቀቀኝ።
አልለቅሽም።
ስነ ስርዓት ይኑር። ልቀቀኝ።
አልለቅሽም። አትሰሚኝም እንዴ?
ልቀቀኝ።
የእሷ ካሜራማን አንተንም እጎዳለሁ።
ለምንድን ነው ስነ ስርዓት የማይኖርህ?
አሁን ቆመሽ አውሪ። በስነ ስርዓት ነው የቆመሽ።
ካሜራ እንዳታጠፋው። እሺ?
ደግሞ
ሙሉ ፋይል እየተያዘብህ ነው። እሺ?
እሱ ጉዳይ አይደለም። ይኸውልሽ አሁን ተረጋጊ።
ልቀቀኝ። እሺ፣ ልቀቀኝ።
ተረጋጊ። አልለቅሽም።
ስነ ስርዓት ይኑርህ።
ይኸውልሽ አልለቅሽም። ስነ ስርዓትማ እንደሌለሽ ባለፈው መትሽኝ ሄደሽ አሳይተሻለሽ።
አሁንም እደግማለሁ ከፈለክ።
ተይ ተይ ተይ። አሁን ባለፈው አሁን ይኸውልሽ
ልቀቀኝ። አንተ ወንድ ነህ፣ ሴቱኛ አይደል? አንተ እዚህ መጠን እኔ እጅ ተስፈራ። ልቀቀኝ።
ይኸውልሽ አሁን ተረጋግተሽ
ወንድነትን እንደምታሳይ እንነጋገራለን። እናንተ ልቀቀኝ። አሁን ስነ ስርዓት ይኑርህ፣ ተከብረህ
ባልከብርስ ምን ልታመጪ ነው?
ኤፍሬም ከመጣ ትልቅ ችግር ውስጥ ነው የምንገባው።
ያ ጎረምሳሽ በእናትሽ ዝም ባለፈውም ዝም ብዬዋለሁ። እኔ ይኸውልሽ ለሰው ክብር ስላለኝ እሱም ዝም ያልኩት
አንተን ፈርቼ ሳይሆን ማለት ነው እሱን ችግር ውስጥ መክተት ስለማልፈልግ ነው። ሂድ እያልኩ ያለሁት።
እየሰማሽ ነው? ዝም ብለሽ እምልሽን ስሚ።
ልቀቀኝ።
እምልሽን ስሚ። ይኸውልሽ አሁን እምልሽን ቀጥ ብለሽ አሁን እኔ
ለምን አትለቀኝም? ለምን ስነ ስርዓት አይኖርም?
ይኸውልሽ እሱን አልችልም። አሁን እምልሽን እየሰማሽ ነው? ይኸውልሽ አሁን ይዤሽ የሚሄድበት ቦታ አለ። ከእኔ ጋር አብረሽ ትኖሪያለሽ።
ግደለኝ። አንተ ጋር እንዲች የትም ቦታ አልሄድም።
አትንፈራፈሪ። ይኸውልሽ ተረጋግተሽ እየሰማሽ ነው? እየሰማሽ ነው?
ይኸውልሽ አሁን እየሰማሽ ነው። ይኸውልሽ
ልቀቀኝ፣ እጄን።
ይኸውልሽ እየሰማሽ ነው። እየሰማሽ ተረጋጊ። ይኸውልሽ መረጋጋት። አሁን ሌላ ነገር ውስጥ ለምን እሪ አትይም?
እጮኻለሁ፣ የምር እጮኻለሁ።
ይኸውልሽ ማንም የሚሰማሽ የለም። ሰሚኛ፣ ተረጋጊ። ይኸውልሽ አሁን ያ ጎረምሳሽ ከአንቺ እንዲርቅ እፈልጋለሁ።
እንዳታጠፋው ስን ካሜራ እንዳታጠፋው።
አታ ይኸውልህ እንጣላለን። ይኸውልህ አሁን ከእሷ ጋር ነው የጀመርኩት።
ፋይል እየተያዘብህ ነው። አለቀልህ።
ይኸውልሽ እየሰማሽ ነው ስለ ፋይሉ መጀመሪያም ተይዟል።
ነገር አይደለ ሙሉ ላይ
እሱ ጉዳይ አሁን
እንደተማረ ሰው ብታስብ ጥሩ ነው። እንደተማረ ሰው ሴት ልጅ ነው መጠ እዚህ እያስፈራራ ያለው።
አንቺ ተረጋጊ። ሌላ ነገር ውስጥ እንድገባ አታድርጊ። ይኸውልሽ እሱን አልችልም። ይኸውልሽ አሁን እምልሽን ስሚኝ። ይኸውልሽ ከእንግዲህ በኋላ ከዛ ጎረምሳሽ ጋር ላይሽ አልፈልግም።
ልቀቀኝ።
ከዛ ወይኔ እንደው ይምጣ ይምጣ።
ኤፍሬም ሳይመጣ ከዛ አካባቢ
አሁን ዛሬ እኔ ምን ተዘጋጅ አይደለም።
አንተ ፈርቻ
ይኸውልሽ ተረጋጊ፣ እንዲመታሽ አታድርጊ። ተረጋጊ።
ወይኔ ልቀቀኝ። ተከብረህ ሂድ። ኤፍሬም እየመጣ ነው። እንድትገናኙም አንተ ጋር ግብ ግብ እዚህ እንዲፈጥርም አልፈልግም።
ይኸውልሽ ኤፍሬም አበይ ሲቀጥል ደግሞ ኤፍሬም ከፈለገ አሁኑኑ መምጣት ደውይለት፣ መምጣት ይችላል።
አልፈልግም። ከአንተ ጋር እንዲገናኝ አልፈልግም። እሱ
እየሰማሽ ነው። ሲቀጥል ይኸውልሽ ባለፈው ራሱ እንደዛ አድርጎኝ ሲሄድ እኔ ዝም ያልኩት ይኸውልሽ ዝምታ መልስ ነው ብዬ ነው እንጂ ለእሷ አንሼ አይደለም። እኔ ለራሴ ክብር ያለኝ ሰው ነኝ። ኤፍሬም አበይ ባለፈው እንደዛ አድርጎ ሲሄድ ዝምታ መልስ ነው ብዬ እንጂ
ቪዲዮ ሳየው ግን ሊገል እንደሚችል ግን ታውቃለህ።
ምንም አይመጣም። ልንገርሽ፣ እየሰማሽ ነው። ይኸውልሽ ኤፍሬም የሚባል ሰውዬ እኔ ጋር ምንም ማምጣት አይችልም። እኔም የራሴ ክብር ያለኝ ሰው ነኝ። ገባሽ? እሱንም ቢሆን አልለቀውም። ሌላ ነገር ውስጥ የሚገባ ከሆነ አንቺንም እሱንም እንደማለቃችሁ አሁን ይኸውልሽ እኔ ኤዱ እንድሰሚኝ ብቻ ነው የምፈልገው።
እሱን አብረን እናያለን።
ሌላ ነገር
ስነ ስርዓት አይኖርም። ለምን ስነ ስርዓት አይኖርም?
ስሚኝ፣ ይኸውልሽ ስነ ስርዓት በደንብ አለኝ ይኸው እተውሻለሁ፣ ግን ስሚኝ፣ ይኸውልሽ መሄድ አልችልም።
ነው። አሁን ሂድ በስነ ስርዓት።
አሰሚኝም እንዴ? ሌላ ነገር ውስጥ እንድገባ አታድርጊ። እኔ በጣም እወድሻለሁ። በግድ ደግሞ እንድታፈቅሪኝ
አልፈልግም። እኔ ያንተን ፍቅር አልፈልግም። ለምን አይገባህም?
እወድሻለሁ። በቃ መጀመሪያ ይሄ ስሜት እንዲሰማኝ አድርገሽ። ይሄ ደግሞ ሂድልኝ ሂድልኝ ደግሞ እንድትይኝ አልፈልግም።
ሂድልኝ። አሁን ማሄድ አልፈልግም።
ይኸውልሽ አሁን ዛሬ በስነ ስርዓት የማወራሽ ነገር እኔ ለአንቺ መሞትም ካለብኝ እሞታለሁ። ያ ጎረምሳ ከፈለገ ከመጣ ይምጣ።
እኔ ደግሞ ጎረምሳ አትበለው፣ ጎረምሳ አትበለው። ስለ ኤፍሬም እንደዚህ እንድታወራ አልፈልግም።
ተረጋግተሽ እንድታወሪ እፈልጋለሁ። አሁን
እሺ ልቀቀኝ፣ እጄን አትያዘኝ። በቃ ልቀቀኝ። ትልቅ ሰው በስነ ስርዓት እናወራ። በቃ ስለ ኤፍሬም ጎረምሳ ምናምን ያክል እንድታወራ አልፈልግም።
እሱ
ሲጀመር ስለማታውቀው ነው እንደዚህ አፍን እየከፈትክ ያለኸው።
እኔም ስለማያውቀኝ ነው። ባለፈው እንደዛ አረገ ብሎ አሁን ሌላ
ማንም ልትሆን ትችላለህ። ማንም ልትሆን ትችላለህ። ይሄን ቪዲዮ ሳየው ግን ኤፍሬም ጋር ምን እንደሚፈጠር
ኤፍሬም ኤፍሬም አትበይኝ፣ እየሰማሽ ነው? ኤፍሬም ኤፍሬም አትበይኝ። ኤፍሬም ይምጣ ከፈለገ እሱ
እሺ፣ ስለምን እንዳወራ የምፈልገው እኔ ከኤፍሬም ውጭ ነገር የለኝም።
ይኸውልሽ እኔ ደግሞ
ምንም ነገር የለኝም። ያለ እሱ መኖር አልችልም።
እሱ እንዲገባ አልፈልግም። እየሰማሽ ነው? በእኔና አንቺ መሀል እሱ እንዲገባ አልፈልግም። ሲቀጥል
እኔ እናንተ መሀል ምንም ነገር የለም። ምንም ነገር የለም። እኔ ህይወት ኤፍሬም ነው። ኤፍሬም ምንም ነገር እንድታወራ አልፈልግም። ገብቶሃል?
አሁንም እየሰማሽኝ አይደለም። ኤፍሬም ኤፍሬም አበኝ። ሲቀጥል ደግሞ አንቺ ምን ሆነሽ ስለ ኤፍሬም እንድታወሪ አልፈልግም።
እኔ ደግሞ ከኤፍሬም ውጭ ምንም ነገር የለኝም። ይገልሃል፣ ኤፍሬም ይገልሃል።
አንተ ወደ
ስማኝ፣